ቢሰራ እግዚአብሔር ይቅር ባይ አምላክ ስለሆነ ይቅር ሊለው ይችላል። ስለዚህ መመለስ እንዳለባቸው የሚጠቁም ከመሳደብ፣ ከእጅ ከመጠቋቆም፣ ከማማት ይልቅ ማስተማሩ ይበልጣል ብዬ ይሄንን ሀሳብ የሚገርምሽ ከሌሊቱ 8 ሰዓት አካባቢ ይሆናል ተነሳውና ዝም ብዬ ግጥም ስለማልችል ጻፍኩት ሀሳቡን። ከዛ ለገጣሚ ለዲያቆን መኩሪያ ሰጠሁት። በአንድ ቀን ውስጥ መስራትና መግባት አለብኝ ስቱዲዮ ውስጥ ካሉት ዝማሬዎች አንዱ ወጥቶ ይሄ ይገባል የሚል ነገር አቋም ያዝኩ። የእኔም መነሳሳት እኔም ብቻ ሳይሆን አብረው በክራር በማሲንቆ ዋሽንት የሚያጅቡኝ ሙያተኞች እነ ዘውዱ ይሄን ሀሳብ ስነግራቸው በቃ የግድ መዘመር አለብህ የሚል ነገር ሲሉኝ በቃ ልቤ ውስጥ በቃ እሱ ነገር ተቀመጠ። ከዛ ተነሳው ያው እንትና መኩሪያ በአንድ ቀን ውስጥ እንዳውም በ3 በ4 ሰዓት ውስጥ ነው ገጥሞ ሰጠኝ። ከዛ ቴዲ ዲያቆን ቴዲ ደግሞ ዝማሬውን ማነው ዜማውን ሰራና እሱን ለመዘመር በቃን ማለት ነው።
ዜማው
በእውነት በእውነት በህይወቴ ከዝማሬው ከሙሉ ካሴት በላይ ይሄንን ነገር በመዘመሬ በጣም ደስተኛ ሆኛለሁ። ምክንያቱም እጅግ ብዙ ሰዎች በዚህ በአምልኮ ተታለዋል፣ ወድቀዋል፣ የሚያሳዝን ታሪክ ፈጽመዋል። እንደው አንዳንዴ ሀብት ለማግኘት እጣቢ እየተጠጣ፣ ልጅ እየታረደ፣ ውሻና እንስሳ እየቀበርሽ የምታገኘው ሀብት ትርጉም የሌለው ሀብት ነው። እግዚአብሔር ሲባርክ ብቻ ነው ምንም ነገር የሚባረከው። ስምም ሀብትም የሚገኘው በሱ ነው እና ይሄንን ስሜቴን በመግለጼ በጣም ደስተኛ ሆኜ ነው የዘመርኩት።
ከአድማጭ ያገኘው ምላሽ ምን ምንድን ነው?
እንግዲህ በብዛት አልተሰራጨም፣ ግን ከተሰራጩት ውስጥ አሁን ከጊዜ ወደ ጊዜ ከጊዜ ወደ ጊዜ ብዙ ሰዎች እየሰሙት ነው። ከዛም ውጪ በሚዲያዎች በሬዲዮ ፋና እንዲሁም በእነዚህ በጋዜጦች ላይ ከወጣ በኋላ ብዙ ሰዎች ከሰው እየቀሙት ማነው እየፈለጉ ማድመጥ ጀምረው እጅግ በጣም የሚገርም ስሜት ነው ያየሁት። የሚገርምሽ ግማሹ ያለቅሳል። ምክንያቱም ተዋናይ ስለሆንኩኝ እንዲህ አይነት መንፈሳዊ ሕይወት ኖሮኝ መዘመር አይመስልም። የድምፅ ምናምን ጉዳይ ሳይሆን ትልቅ issue ነው ይሄ issue። እንደ አጋጣሚም ደግሞ ከታሙት መካከለኛ ሙያተኞች በብዛት አርቲስቱ ስለሆነ ያን ስሜቴን በመግለጼ በጣም ብዙ ሰው በስልክም ሲያገኙኝም የገለጹልኝ ነው።
አርቲስት ስለሆነ ነው።
እንዳውም አሁን በአሁኑ እንግዲህ ከዛሬ ጀምሮ አገልግሎት አለኝ ቤተክርስቲያን ውስጥ የነዛን ዝማሬ ለማቅረብ እና ለክርስቲያኑ ጥሩ ጥሩ የሆነ ስሜታችንን ገልጸልናል የሚል ነገር ነው የሰማሁት።
ትንሽ ለማስታወስ ያህል መዝሙሯን ልትላት ትችላለህ?
እችላለሁ። እጅ ስጡ ለእግዚአብሔር ለአምላካችሁ፣ ንስሐ ግቡ በዳጎኑ ቤት የነበራችሁ፣ ከባዕድ አምልኮት ከሬሞን ውጡ፣ በቁጣውም ሰይፍ እንዳትቀጡ እንዳትቀጡ። ያለበሳችሁ ማነው? ሐሩን በእጆቹ ፈትሎ የሞተላችሁ ማነው? በመስቀል ላይ ተሰቅሎ። የሚወዳችሁ ጌታ እግራችሁን ሲያጥባችሁ ያመለካችሁ ሰው እጣቢውን አጠጣችሁ። ይህን ይመስላል።
ቃለ ሕይወት ያሰማል።
አሜን።
ሌላ በዚህ ዙሪያ የምትለኝ ነገር አለ?
ሌላ እኔ በዚህ አጋጣሚ በጣም ደስ ያለኝ ያለ ታምራት ምክንያት ሆኗል። ምክንያት ሆኖ እኔ ክርስቶስ ኢየሱስ ክርስቶስ የተገለጠበት ጊዜ አሁን ይመስለኛል። ታምራት ምክንያት ነው። ምክንያቱም አብዛኛው ሕዝብ ከክርስትናን በትክክልም የገባው አልመሰለኝም። አሁን ወንጌል በጣም በሰፊ ይሰበካል፣ ግን የዛ ነው ያህልም ሰው የተሳሳተ ነው ያለው። ይሄ መንገድ የተሳሳተ ልክ እንዳልሆነ መቼም ራሱ ኢየሱስ ክርስቶስ ወርዶ ነው የሰበከው ማለት ይቻላል። ምክንያቱም ከዛ ጊዜ ጀምሮ ከታምራት መያዝ በኋላ በጋዜጣ በመጽሔት እያነበብን ነው። ጠንቋዮች መደበቂያ እያጡ ነው። ይሄ ነው የዲያብሎስ አንድ ነገር ይጀምራል፣ መጨረስ አይችልም። መጨረስ የሚችል ኢየሱስ ክርስቶስ ብቻ ነው እና ክርስቶስ ራሱ ወርዶ እየሰበከ ስለሆነ እኔ በጣም በጣም በሕይወቴ ደስ ያለኝ ጊዜ ነው። ምክንያቱም ድሆች ነን። ድህነቱ ብዙ ቦታ ሊያስቆፍረን ይችላል። ብዙዎቹ አውቀውም ሳይሆን በማያውቁት መንገድ እየሄዱ ይሳሳታሉ። ሴጣን ምንም የሚያደርገው ነገር የለም። አውቃለሁ በመጽሐፍ ቅዱስ የተከተሉት ሰዎች የሚፈልጉትን ሊሰጣቸው ይችል ይሆናል። ነገር ግን መጨረሻቸው አያምርም። እሱም አያምርም፣ እነሱም አያምሩም መጨረሻቸው። እና ይሄ ልክ ያልሆነ መንገድ መሆኑን አሁን በጋዜጣ ታምራት እንደ ትልቅ ዝነኛ ሲወራለት እኔ የማየው መንገድ ምን ነበረ? ጥሩ ነው። ምክንያቱ የእሱ መምጣት ሌሎችም እንዲማሩ፣ እኛ የተሳሳትነውን ሰዎች ወደ መልካሙ ቦታ እንድንመለስ፣ አንዳንዴ መጥፎን አይቶ ነው በጎን ማግኘት የሚቻለው።
ያስተምራል።
እና ይህንን በመሆኑ ለመላው መቼም ለየትኛውም እምነት ተከታይ ኩራት ነው። ምክንያቱም ዲያብሎስን የሚያመልክ ብቻ ነው ሊመጻደቅ የሚችለው። ሌላ ግን ፈጣሪን የሚያመልክ ሰው ግን ይሄንን ነገር ሊደግፈው አይገባም። እና እነሱ በመጋለጣቸው አሁን መሸሸጊያ መደበቂያ አጥተው መኖሪያ ቤታቸውን እየቀየሩ ነው ጥቂቶቹ ጠንቋዮች። ጊዜያቸው ደርሷል፣ በቃ መውደቂያቸው። ስለዚህ ወንጌል በትክክል ፈጣሪ ሰብኳልና እኔ ደስ ብሎኛል። ይሄንን መግለጽ ነው የምፈልገው።
እሺ፣ ሙሉ መንፈሳዊ መዝሙሩ መቼ ነው ለአድማጭ የሚደርሰው? እና ኮራ